ግራጫ ቃጭሎች አዳም ረታ። አዳም ረታ። ክፍል 2፣ ፋሲካ። ማና አንተ? ወደ በቅሎ ቤት የሚወስደውን መንገድ ሳቋርጥ ከወዲያ ከበስተቀኜ ከነዳጅ ማደያው ትንሽ ከፍ ብሎ ዝተት ከኋላው እንደ ነገስታት ካባ እየጎተተ የሚመጣ ሰው አየው። ላፍታ በጥንቃቄ ለማየት ቆም አልኩ። ሰውየው በእኔ ትይዩ ቆሞ የሆነ ነገር ጮኸ። በጥራት አልሰማሁትም ነበር። እንደ እብድ ስለቆጠርኩት ቆሜ ጠብቄ የተናገረውን ለማጣራት ፍላጎቱም አልነበረኝም። መንገዱን አቋርጬ እንደጨረስኩ ከበስተላይ ዝግንትሉን እየጎተተ፣ የቡትቶው ርዝመት የመኪና መንገዱን ግማሽ ሞልቶታል፣ ሲያቋርጥ በቀኝ ዓይኔ ቂጥ አየሁት። አረማመዱ ቅጥ ውስጥ ያፈጣጠኑን አጨራረስ የሚያውቅ ይመስላል። በሐሳቤ በጣም ረጅም ሰውዬ ነው እያልኩ ነበር። ጮኸ።
ጓድ ፖሊስ፣ ነፍሴ ፖሊስ፣ የነጻነት የሰላም ሰንሰለት።
ዞር አልኩ። ቁሜ እየጠበቅኩት አለበት እንዲቆም በእጄ ምልክት ባሳየው እንዳልገባው እየጣጣሰ መጣ። ከጥቂት ጊዜ በኋላ ቆም ብሎ ቀኝ እጁን ወደ ጉያው ሰደደና እንደ ሀኔ የተቆለመመች አንዲት ባለቡሽ ዊንስተን ሲጃራ አወጣ። በልቤ እንደዚህ አይነት እብዶች ከእኛ ለፍተን ከምናድረው የበለጠ ሳይዝናኑ ይቀራሉን እላለሁ። ሲጃራዋን ከአብዮት አደባባይ ንፋስ ለመጋረድ ቡቱቶውን ወደፊቱ ሰበሰበና ለኮሰ። ከቡቱቶው መሃል በየቀዳዳው ነጭ ጢስ እየተንፈለፈለ ወጣ። በልቤም አስገራሚ አጫጫስ ነው እላለሁ። የፊቱ ግራና ቀኝ በጢም የተሸፈነ፣ ቅንድቦቹ አባ ጨጓሬ የመሰሉ፣ ግንባሩ በወዝ የተጠመቀ፣ ከንፈሮቹ ወፍራምና በትንባሆ የጠቆሩ ነበሩ። ለአፍታ የማውቀው ሰው ፊት መሰለኝ። የለመድኩት ግን ልገልጸው በማልችል ምክንያት ስሸሸው የኖርኩት ፊት።
ስማ ወንድም ፖሊስ፣ ስምህ ማን ነው?
ምን ያደርግልሃል? ምንን እያደረግክ ነው እዚህ?
ሰው ሁሉ ስም አለው። አገሬ ላይ ነኝ ደግሞ አይደለም እንዴ?
ምን ፈለግ?
ማነህ አንተ?
ማን ነው የምትጠይቀኝ?
ይቅርታ ይቅርታ፣ ስሜ ከጠፋ ከረመ። ወሎዮ ይሉኛል። ከወሎ ግን አልመጣሁም። አይገርምም? ወሎዮ በለኝ።
ምን ፈለግ?
ጌታዬ እንዳልል ጌታ የሚበዛ ሰው ነህ። ስምህ ለእኔ አይነት ሰው አይነገርም። ማነህ?
ለመመለስ አልፈለግኩም። በጥያቄው አለመደሰቴን አውቆ
ብዙ ጊዜ ያለው በተለይ ቸርችል ጎዳና ላይ ላናግር እፈልግና ለመሆኑ ማን ነው በአይን ብቻ ማን እንደሆነ የሚታወቀው? ቸኩሎ ነገር አይሰራምና ይሄ ፖሊስ ብሩህ ነው ብሎ የመደበ ማን ነው? ኢትዮጵያን ዞሬያለሁ አጠናቅቄያለሁ ማለቴ አይደለም። እንዳንተ የፈዘዘ የረጋ ማለቴ ቁመና ያላቸው ጥቂት ናቸው። በየመንገዱ ሳንታይ ተላልፈናል። እስኪ ይታይህ እኔ ለፖሊስ አይን ስጋረድ ቅርናቴ ራሱ የሞት አይቀሰቅስምን? አንተ ግን አልፈኛል። ለምን? ሰው መሆኔን አውቀሃል። ቢያንስ አደጋ ያለው ሌላ ቦታ እንደሆነ አውቀሃል። የጤነኛ ሕዝብ ብቻ አይቶ የሚኖር እንዴት አደገኛ ይሆናል? ቀላል ነው።
ምን ትፈልጋለህ?
ሳወራ ስምህን እያነሳው መሆን አለበት።
ይቅርታ፣ ስራ አለብኝ። ወሬ ሰልችቶኛል።
ገባኝ።
ያን ሰው ታየዋለህ? አብረን ነው የምንሰራው። ወሬውን ስለሚያበዛው ሸሽቼ ወደዚህ መጣሁ። ስሸሽ ምን አጋጠመኝ? ወሎዮ ሆይ፣ ሰላም የማትሰጠው አንተን።
ስምማ ውሻም አለው መቻል። መልካም ስም አይደል? ስንት የሚያምር ስም አለ። ስምስ ነበራት ብርቱካን ነገሯ ነው የፈጀን ሲባል አልሰማህም? ውስጥ ማን ነው?
ምንድን ነው የምታወራው? ማነህ አንተ? አልኩት ቆጣ ብዬ።
ነገርኩ። ስም ሽፋን ነው፣ መልክ ሽፋን ነው።
ይህን ሁሉ የምትነግረኝ ለምንድን ነው? የፈለግከውን ሁን፣ ወደምትሄድበት ሂድ። ዞር በልኝ ወንድም።
ወንድም ተመስገን። እስከ ዛሬ አልተባልኩም ነበር።
ፊቴን አዙሬ ለመሄድ ጉዞ ስጀምር
እስካሁን ለመሆኑ ምን ስተነፍስ ነበር?
ምን አልክ?
ምን ስተነፍስ ነበር?
አየር ነዋ አልኩ መንገዴን እየቀጠልኩ።
ምን አይነት?
ንገረኛ፣ ጠቢቡ አንተ አይደለም?
ምነው ወንድሜ፣ ፖሊስነት ችግር ካለበት ጋር ካልተነጋገርክ ቁም ነገር የለውም። ሽሙጥ የፈሪዎች ጥበብ ነው።
ምን አገባ ልለው ዞር ስል በጣም ማራኪ የሆነ ፍንጭታም የሕፃን ልጅ ፈገግታ አሳየኝ። ዝም ብዬ አየሁት።
የምተነፍሰው እኔን ነበር ወንድም።
ምን?
እኔን ነበር
አለ እንደሚያዝን አንገቱን ሰበር አድርጎ። አናቱ መሃል የተነሰነሰ አቧራ የመሰለው ነገር ሽበት መሆኑን አየው። ምን ነው ወንድም ወሎዬ፣ በስተርጅና እየዞርክ ባትረብሽ። ደሞ አንተ አየር ነህ ምንድን ነው የምተነፍስህ? አዲስ አበባ የማታመጣው ጉድ የለ።
የሁሉ ነገር መጀመሪያው ይሄ ነዋ፣ መተንፈስ፣ ትንፋሽ። ለመሆኑ ስምህን የማላውቀው አንተ ሰው በአሁኑ ሰዓት ንፋስ ወዴት እየነፈሰ ነው?
ወደ ምስራቅ። ግን ምን አገባኝ?
አዎ፣ እኔና አንተ ተቀራርበን ስለቆምን ንፋሱ በእኔ ላይ ነው የሚያልፈው። ምን ማለት ነው? ጠረኔን አንተ እያሸተትክ ነው ማለት ነው። ውስጥ ነኝ፣ በደም ስር ነኝ። ሰላም ይነሳሃል እንዴ?
ምንም አልሸተተኝም።
ምን እንዲሸት ጠብቀህ ነበር? አንዳንዱ ነገር ቆይቶ ነው የሚሸጠው።
በል እሺ ልሂድበት። ኩስ ኩስ እያለ ጎን ጎኔን ተከተለኝና
ይህ ህዝብ አያሳዝንም? እጁን ሰብስቦ ሲሄድ ደሴቶች አይመስሉም? አንተስ?
ተወኝ፣ የራሱ ጉዳይ።
እጅህን ሰብሳቢ ነህ? ንክኪ ትፈራለህ?
ምን ታወራለህ አልኩት ዞር ብዬ። ቆም አለና ሲጃራውን ወደ መሬት በችኮላ ጣለ። ለማውራት አቃተተና በቡልኮ የተሸፈነ ትልቅ የቆዳ ኮሮጆ ለመሸከም አመቻቸ።
ቢያንስ ጣትህን ታስገባለህ ወይስ በፍርሃት እንደነዚህ ከብቶች ትሸሻለህ? ባለጉዳይ አይመስሉም? ብዙዎቹን ሆነ ብዬ ተከታትያቸዋለሁ። ጉዳይ የላቸውም፣ ግን ይቸኩላሉ። ፊታቸው የተላጨ አናት አይመስልም? አይኖቻቸውና አፎቻቸው በቀለም የተሰሩ አይመስልም? ስዕሎች ይመስሉኛል። ፈሪ፣ በአስፈሪ የተፈጠረ አሻንጉሊት ነው። አንተስ?
ፈሪ ነህ ልትለኝ ነው?
አልወጣኝም ጓድ። ወደ ህይወት እሳት እጅህን ማስገባት ትፈራለህ። ብዙ ሰው እንደዛ ነው።
ያንተ ጉዳይ ነው ይሄ። አንተን ማሰር አለብኝ ደፋር ለመባል።
ደካማን ማሰር ማንን አሪፍ ያሰኛል?
የፈለገውን ልባል ተብዬ ባስርስ?
ነገርኩ፣ ውስጥ ነኝ። እኔን ስታስር ራስህን ነው የምታስረው። ለዚህም ነው ቀደም ብዬ ውስጥ አለው የምልህ። ገላ በሆነ መልክ ገላዬ ነው። የኔንም ገላ ብዙ ሰዎች ወርሰውታል። ከሆቴል ቤት ትርፍራፊ ይዤ ነው የምመጣው። ብዙ ቀይ ወጥ ነው። ሰዎች ለምን ክትፎ አያስተርፉም? ለአዋይ እንኳን አያስቀሩም። ለጥያቄው ያህል የ50 ሰዎች ትራፊ የምበላ ከሆነ የእነሱ ወዝ ሆዴ ውስጥ አለ። ብደምረው ብደምረው የህዝብ ሰው አልሆንም። መነካካቴን አላፍርበትም። አዳምና ሔዋን ባይነካኩ እዚህ እንደርስ ነበር። እኔን ማሰር ቀላል ነው። በመከራ ታስሬ አልቄያለሁ። አሪፍነት የለውም። ደካማ የሚያሳድዱ የወጣላቸው ፈሪዎች ናቸው። ልጠይቅህ?
ምን?
ይሄ አቧራ ከየት መጣ? ፍርሃትህን በቸልተኛነት ትሸፍናለህ መሰለኝ። ግድ የለኝም፣ ግድ የለኝም።
ሌላ ትንባሆ አወጣ። ፈርቼ አላውቅም።
ስቀልድ ነው። አፌ ማረፍ ይከብደዋል።
እያየው ነው እሱን።
ቀልደኛ ነህ። አንድ የረሳነው ነገር አለ።
ምን?
ስምህን አልነገርከኝም።
ምን ያደርግልሃል?
ለማወቅ።
የሥራ ጓዴ ከወዲያ በኩል ደንና ዱር አራዊት ሕንጻ ስር ቆሟል። እጁን ያወዛውዝልኛል። ምን ነው አልኩት ራሴን በመነቅነቅ።
ይህን ሰው አልወደውም፣ ተራ ብልጥ ነው
አለ ወሎየው። ወሎየውን ሳየው እኔን በፍጥነት አልፎኝ መገስገስ ጀምሯል። ጓደኛዬ መንገድ እየተሻገረ ነው። ምን ይልሃል? አለ ጮክ ብሎ ገና እኔ ጋር ሳይደርስ። ምንም።
ረባሽ ቢጤ ነው።
ስሜን ሲጠራ ሰማሁት። ዞር አልኩ ወደ ኋላዬ። ወሎየው ብልኮውን አናቱ ላይ ሰብስቦ ነጭ ፍንጭቱን እንደ ጭላዳ ገሸለጠና
በጣም አመሰግናለሁ ስላዋራኝ መዝገቡ
አለ። ሳቁ አየር ላይ የቀረ መሰለኝ። የፍንጭት ሰልፉ በእሱ አፍ ቁመት ልክ አየር ላይ እንደ ትንሽ የሚፈልቅ የፊት መስታወት እየተንሳፈፈ። ስሜን ማን ነገረው አልኩ። የሥራ ጓዴ ጎኔ ቆሞ እየሳቀ ከደረት ኪሱ ሲጃራ ወጣና እየለኮሰ አውቆ አበድ ነው የሚናገረውን ጤነኛ አይናገረውም። ማን ነገረው ስሜን? ይጠይቃላ። ጠዋት ላይ ስታዲየም ዙሪያ ነበር። ሁለታችንም ቆመን እያየነው አንዴ ብቻ ዞር ብሎ አይቶን ያን ተንጠልጥሎ የሚቀር ሳቁን ደግሞ አሳየኝና የእድገት በህብረትን መንገድ አቅጣጫ ይዞ የአብዮት አደባባዩን ሰፊ የአስፋልት ሜዳ በሩጫ መሻገር ጀመረ። በዚህ ፍጥነት የሚሮጥ እንዲህም አይነት ቡትቶ ያግተለተለ እንዲህም የረዘመ ሰው እስከ ዛሬ አላየውም። ቡትቶ ራሱ የትራፊክ መንገድ አይዘጋም። ለምን አናስረውም? ለምን? ሰላም ይነሳል። ወሬኛ ነው በቃ። ለደህንነት አያሰጋም። ሸወደኝ። በዚህ ጉልበቱ መሸከም ቢሰራ በወር ሚሊዮኔር ይሆን ነበር አለ ልጁ። ዞር ብዬ አየሁት። በአፍንጫው ቀዳዶች የሲጃራ ጢስ እየተናደ ይወጣል። ያስፈራል። ጫልቱ ያላወቀችው ነገር። ጫልቱ ፋሲካዬን እንዳጠናቀቅኩ አልገባትም ነበር። እኔ ፋሲካዬን እንደጨረስኩ የእሷ ፋሲካ እንደማያስደነግጠኝ አልገባትም ነበር። ጫልቱ ጥሩ ሴት ናት። ጫልቱ ችግሬን መረዳት ያልቻለች ጥሩ ሴት ነበረች።
እንደ ጣቃ በተዘረጋው ሰቆቃዬ ላይ ደስታዎቼ አፍታ ነበሩ። ከድምፆቼ እምብርት የፍስሐዬን ትኩስ የተገፈፍኩ ነበርኩ። ፊት እንደ ፊት የሚያናድድ የገላ ክፍል የለም። አንድ ጧት ላይ ቁርሴን እንኳን ሳልበላ ከሰፈሬ ወጥቼ የደፈረሰ ሐይቅ የሚያስቀና ትልቅ ምራቅ፣ ግዙፍ ትፋት እንደ ቤዥ ብርድ ልብስ መሃል ጎዳና ላይ ወድቆ ሳይ ፊት ባልተፈጠረ ብዬ ተራገምኩ። ፊት ባይኖር አፍ የለም። ዶሮዎች ፊት ስለሌላቸው ምራቃቸውን አይተፉም። የጸጉሬን መስተካከል ለመፈተሽ መስታወት ሳይ መጀመሪያ ድቅን የሚለው ካልጠፋ ብልት ፊቴ ነው። ስለ ዓይን ተብሎ ነው እንጂ ፊት ባይኖር መልካም ነበር። አሰጣጥ። እኔ መቼም ከተወለድኩበት ከተማ፣ የተወለድከው እዚህ ነው ከተባልኩበት ከተማ የመጣሁት ፍጹም ንጹሕ ሰዎች ፍለጋ አልነበረም። እንጀራዬ ነድቶ ነው የመጣሁት። እንግዲህ ጫልቱ መጋቢዬ ናት። ከእሷ ጋር ከመጋቢነትና ከተመጋቢነት የወጣ የተለየ ግንኙነት አልነበረኝም። እንዲኖረኝም አስቤ አላውቅም። የምትሰራልን እንጀራ ብዙ አይነት እህል የተደባለቀበት መሆኑን በላተኞች ሁሉ ብናውቅም እሷን ላለማስከፋት በተለይ ጃፓን ይህ ስንዴና ጤፍሽ አወፈረን ይላት ነበር። በጆሮዬ ጠጋ ብሎ ግን
እንጀራውን እንዳለ አንስተህ ወደ ላይ ብታንጠለጥለው ዶየው ወደ መሬት አይወድቅም። ለምን እንደሆነ ታውቃለህ? ሽሮው ጥፍር አለው
ቢልም ና ምናልባት ታዲያ ፍቅር መውደድ ከሁሉ ይበልጣልና ሳይበልጥ አይቀርምና አንዳንድ የወዳጅ ስህተቶች ብንጋርድበት ምን አለበት? ጫልቱ አስከፍታኝ ስለማታውቅ እኔም አንድ ቀን እንደ ጃፓን በራሴ አማርኛ ለመግለጥ የእሷን ስራ ለመካብ ዋናው አሰጣጥሽ ነው አልኳት። በዚህ አባባሌ ቤቱ ውስጥ የነበሩ ጥቂት ሰዎች በሙሉ በሳቅ አይፈነዱም። ጫልቱ ራሷ አፏን ወደ ሰማይ ሰቅላ ተንካካች። እየሳቁ እያረፉ ደግሞ የተናገርኩትን ቃል እየደጋገሙ
አሰጣጥሽ አላት። ሆሆ አሰጣጥ አሃ የት ትተዋወቃላችሁ?
በቃ የመሳሰለ የሚያበሽቅ ነገር መናገር ጀመሩ። ምን ለማለት እንደፈለግኩ እንዳልገባቸው ሁሉ እምባ ባቀረሩ አይኖቻቸው። ለመሆኑ እምባ የሚያስቀርር ምን ነገር ተናግሬ ነበር? ከመሃል ጫልቱ ከሳቋ አረፍ ብላ
ኧረ ተውት እቴ መዝገቡ ይህን አይነት ነገር አያውቅም፣ ጨዋ ነው እሱ እንደ ወንድሜ ነው
እያለች የሰዎችን አባባል ስትሽር አይኖቿ ውስጥ የሚቃጠል ነገር አየው። አስጠልታኝ ትቻት ባሮጥም በልቤ ተቀየምኳት። መቼም ከተወለድኩበት ከተማ ፍጹም ሰዎች ፍለጋ አልመጣውም። በመጀመሪያ ከዚህ በፊት እንደፈለገችኝ አንዳንድ ነገር ጠቁማኛለች። ሁለተኛ ያኔውኑ እዚያው ሰዎችን በአፏ እየከዳች አይኖቿ ውስጥ ለእኔ ለመስጠት ያላትን ምኞቷን አየው። ሶስተኛ በተቃራኒ ከሴት ጋር በፍትወት አለመገናኘትን ጨዋነት ብላ መሰየሟ ገረመኝ። የትኛው ነው እውነት? ምናልባት የምሰማው ሰምቼ የምገነዘበው ስህተት ከሆነስ? በሌላ በኩል ደግሞ የቋንቋው ጠማማነት ሴት ለወንድ የምታቀርበው የአካል ስጦታና በቆሎ፣ ዘንጋዳ፣ ጤፍ፣ ስንዴ ወዘተ የመሳሰሉ እህሎች የተደባለቁበት እንጀራ፣ ድንች፣ ምስር፣ ክክ፣ ሽሮ ተደባልቀው የተሰሩበት ወጥ በመለስተኛ ትሪ አጭር ጠረጴዛ ላይ በአንዲት ጎራዳ ሴት ለመበላት መቅረባቸው ምናቸው ይመሳሰልና ነው? ትክክለኛ ቃል አለመምረጥ ሆን ተብሎ የሚሰራ ነው መሰለኝ ለማምታታት። ቆሻሻ ወለል ላይ ቁመን፣ ቆሻሻ ወንበር ላይ ተቀምጠን፣ ቆሻሻ ትሪ ላይ ሲበርድ እንደ ቀርከሃ የሚሰበር የዘንጋዳ እንጀራ እየበላን ቅኔ ያስፈልገናል እንዴ? እንደው የሚገርመው እኔ ለአሰጣጥ የሰጠኋት ትርጉም እነሱ በሰጡት የአሰጣጥ ትርጉም ተበላች። ስትበላ፣ ስትቦጫጨቅ፣ ስትደማ፣ ስትፈራርስ ተሳቀ፣ በጣም ተሳቀ። ውርጭ እንዳያገኘኝ የምከለልበት ስጡኝና አሁ መቁጠሪያ ሰሌዳ ስሩልኝና የምዋኝበት ወንዝ ስጡኝና የምጓዝበት እግሬን አትሰሩትና ያን ጊዜ ከፈለጋችሁ አሰጣጥ ብላችሁ ከቁም ነገር ይልቅ ዝባዝንኬ ማውጣት በለመደ አፋችሁ ሃሃሃ ሳቁ። በዚያ አፋቸው ይሳቁ። ብልሃታቸው ከድምፅ ባላለፈ ዘንጋዳ እየሰበሩ እሱም እንዳያንቅ ቅራሪ እየጠጡ አሰጣጥ ብለው በዚያ ቁም ነገር መውለድ በሚከብደው ማዕፀኑ በደረቀ አፋቸው ይሳቁ። ከፊቶቻቸው ላይ ባሉ ቀዳዶች እንግዴ ነገር ይውለዱ። ቀይ ድድ ያላቸው አፎች አልወድም። የሚነክሱ አፎች አልወድም። የሚያደሙ አፎች አልወድም። የሚያዳልጥ ምራቅ የሚያዝረበርቡ አፎች አልወድም። አሰጣጥ አንዱን ወስዶ አንዱን ትቶ፣ እንደገና የተዉትን አንስቶ ያነሱትን ትቶ ሲመች ቅኔ አልወድም። እሺ ይሳቁ፣ ስቀውም ያቁሙ፣ አቁመውም ለራሳቸው ያሰላስሉ። ግን እኔን በዚህ ስህተት ውስጥ መተርጎም ምን አመጣው? ታዲያ ከጫልቱ ቤት እንወጣና ብርድ ያሳነሳቸው ከንፈሮቻችን እየላስን በጫማዎቻችን ቀዳዳ ንፋስ ስፒሉን እየተከለ የብብታችን ጸጉር እንደ ዋሻ ሐረግ ሸብቶ ክሳዳችን ጠቁሮ ገጻችን ገርጥቶ ከወገባችን እስከ ጉልበታችን ተባይ እየተንቀሳቀሰ አሰጣጥ ሁላችንን በእንዲህ ያለ ቅኔ ያሰለጠኑን ከብርድ እርግማን፣ ከተባይ እርግማን፣ ከዶዮ እርግማን፣ ከድንቁርና እርግማን መቼ ነው የሚያላቅቁን? አሰጣጥ ጫልቱ ሰጠች አልሰጠች አያገባኝም። ቅኔው ለእሷ ደስታ ሰጥቷታል። ትፍነከነካለች፣ እንደ ሽሮ ትፈላለች። አሰጣጧ ቢያምር የት ትደርሳለች? ምን ነው ስድቧን እየኮራች ተቀበለች? ምን ነው እየኮሩ ሰዎች ስድብ ተቀበሉ? ታዲያ ብትፍነከነክ ዘንጋዳ ከመጠፍጠፍ፣ ሊጥ ሊጥ አብሲት አብሲት ከመሽተት እንዴት እንደምታመልጥ ነግረዋታል። አዲስ ስፍራ ተዘጋጅቶላታል። ከዚህ ወጥተን ለየብቻችን በሚያቃስት አልጋችን ላይ ስንሆን ያኔ እውነቱ ይመጣል። ያኔ አፋችንን የሚሰፋ መልአክ ከሰማይ ድንቅ ወስፌ ይዞ ቢወርድ እንወዳለን። ለቸልታችን የምንከፍለው ሂሳብ አለ። ለአሰጣጥ የምንከፍለው ሂሳብ አለ። በኋላ ስሰማ አቀራረብ ነው የሚባል አሉኝ። ብለውስ እነሱ አሳምረው ብለውትስ የት ደረሱ? ኪነትና በፀሐያማ የበጋ ዕለት ከጠዋቱ 5 ሰዓት እስከ 10 ሰዓት ከሰዓት በኋላ ድረስ ባለው ጊዜ አብዮት አደባባይ አካባቢ ለ5 ደቂቃዎች ያህል ወዲያ ወዲህ መመላለስ የሚችል ሰው ያለ አይመስለኝም። እዚህ አካባቢ ያሉት ነገሮች ሁሉ የፀሐይ ጨረር መልሰው የሚያንጸባርቁ አስፋልቶች፣ መስታወቶችና ሲሚንቶዎች ነው ያሉበት። ብረታ ብረትም ይበዛዋል። መፈክር የሚለጠፍበት ከጀርባ ያለው ግንብ እንኳን የአቅሙን አመድ የመሰለ ብርሃን ይወረውራል። ከተለያየ አቅጣጫ ተንጸባርቆ የሚመጣ ጨረር እንዳያሰቃየኝ መነጽር አድርጌ ወዲያና ወዲህ እያልኩ መዘባነን ሳይሆን የኔ ዓላማ አይኖቼን ሳልጋርድ ከመጥበርበር መሸሽ ነበር። መነጽር አልወድም። መነጽር የሚያደርጉትን ሰዎች እንኳን ሳይ ድምፄን ከፍ አድርጌ ባልናገረውም በብሽቀት ውስጤ ጮኻለሁ። ከጨረር መሸሽ ግን አልችልም። ስራዬ ያስገድደኛል። በተደጋጋሚ እዚያ አካባቢ እዚያ አደባባይ ውስጥ ህዝቡ ከሚያሳየው የድጋፍ ሰልፍ መፈክርና ንግግር ይልቅ የሚገርመኝ ያን ከባድ ፀሐይና ነጸብራቅ ፍልቃት ተሳታፊው እንዴት ሊቋቋመው እንደቻለ ነው። የኔ እንኳን የኔ ነው። ከድሮም ልምድ አለኝ። እዚያች ጉብታዬ ስቀመጥ ሌሎችስ? እነዚያ ሁሉ በመቶ ሺህ የሚቆጠሩ ሰዎች የኔን አይነት ልጅነት አሳልፈው ነበር ማለት ነው። ብልጥ መሆናቸው ነው ታዲያ የኔን አይነት የስቃይ ልጅነት እንዳሳለፉ መደበቃቸው የሚበልጡኝ የሚመስሉት። አንዳንድ ቀን አደባባይ ውስጥ ህዝብ አዲስ አበባ ተለሽልሾ ሳይ አሁን እነዚህ ሁሉ እንደ ሻማ ቢቀልጡስ፣ ይሄ ሁሉ ሰው እንደ ሻማ ቢቀልጥስ ብዬ ራሴን ጠይቀዋለሁ። የምናቤ ጉም ይትጎለጎላል። እያንዳንዱ ሰው እየቀለጠ ጎኑ ካለው ሌላው ጋር ተያይዞ ቡኒ የቀለም ቂጣ ይሆናል። ይሄም የበለጠ ሙቀትና ግለት ሲሰማው በጭቃ እንደዳበረ ወፍራም ጎርፍ በስተቀኝ በኩል ይፈሳል። በስተቀኝ በኩል በአስመራ መንገድ ቀበና ይቀላቀላል። ከቀበናም አልፎ በአካባቢው ባሉት የክትፎ ቤቶችና ስሪ ዶርስ ዙሪያ ይተማል። እዚያም ብቻ ሳይሆን የህዝብ ደህንነት ህንፃ ውስጥ ሁሉ ይገባል። በስተ ምዕራብ የጅማን መንገድ ይዞ ከፊሉ የስታዲየሙን ዙሪያ ይዘጋዋል። ከፊሉ በጊዮን ሆቴል ገብቶ የመዋኛውን ኩሬ ይሞላዋል። በዚያ የቀለጠ የሰው ጎርፍ መሃል ጢም ብሎ የሚፈሰው ተለብሶ የነበረ የጨርቅ ክምር፣ ጋቢ፣ ነጠላ፣ ባርኔጣ፣ ዩኒፎርም፣ ጫማ፣ መሀረብ፣ የጠጉርና የጢም ሰፈፍ፣ ጥፍር፣ ጥርስ የሰው አጥንት፣ መፈክር ተጽፎበት የነበረ የሚነድ ክርታስና ወረቀት፣ ክላሽንኮቮች፣ የሚፈነዱ ጥይቶች፣ የስልክ ደብተሮች፣ እስክሪብቶዎች፣ ቀበቶዎች፣ መነጽሮችም ተያይዘው ይፈሳሉ። መነጽሮች አልወድም። ኮረብታ ላይ በመቀመጥ ራሴን ማጋለጥ ለምጄ የለ። ሲታዩ አይታዩም ማን አለ። ወደ ታች ሳይ ወደ ላይ የሚያየኝ መች ይጠፋል። እንደ ኤልያስ አሮጊት ውሽማ እንደ ኦልቬቲ ቅጽል ስሜን እንደነገረችኝ። ታዲያ ሰው መነጽር አድርጎ ሲያነጋግረኝ እጠላለሁ። ማናችን የሚደበቃለንና ነው በመነጽር የምንጋረደው? ድሮ ገጠር እያለሁ የአዲስ አበባ ሕዝብ የተመቸው ነው፣ ለስላሳ ነው ሲባል እሰማ ነበር። እዚህ መጥቼ በመንገድ ስመላለስ ግን መጣጣ የበዛው ብጉር የነደለው ፊት፣ ጠማማ እግር ያላቸው ሴቶች፣ ትልልቅ ሆቴል የሚመላለሱ ለምቾት የሚሸቅሉ ሸርሙጦች፣ የልቡን መናገር የተከለከለ ምላስ፣ ሸካራ ጥርስ፣ ብዙ መሳቅ የከበደው የትም መድረስ ያልቻለ ብልጥ፣ ጠላ ሲጠጣ ብቻ መዝፈን የሚፈቀድለት፣ ሳንቲሞቹን ኪሱ ውስጥ ማግኔት ዙሪያ ያያያዘ፣ ተጠርጣሪ ሆኖ ተጠርጣሪነቱን የሚደብቅ፣ ለመወደድ የሚያነፈንፍ ሆነብኝና ይባስ ብሎ አንዳንዱ መነጽር አድርጎ ያነጋግረኛል። ወላ ግን ከማን ይደበቃል? ከዚያ በኋላ በአብዮት ያማኛሉ። ቢሆንም ምንም ቢሆን ሰዎች እዚያ አደባባይ መሰብሰባቸው አይቀርም፣ ይመጣሉ። አብዮት አደባባይ ሰዎች ለምን እንደሚመጡ አውቃለሁ። የመንግስት ተቃዋሚዎች የሚያወሩት ህዝቡ ስለተገደደ ነው እያሉ ነው። መንግስት ደግሞ ስለወደዱኝ ነው ይላል። ሌላ ሌላ ምክንያት ሊኖር አይችልም። ጊዜውን ማሳለፊያ ሌላ ቦታ ያጣ ሰው ወሬ ለማየት ሊመጣ አይችልም። የት ያሳልፋል? ሚስቱ ሰልችተዋለች፣ ልጆቹ ይነጨንጩታል፣ ጎረቤቶቹ ነዝናዞች ናቸው። መሰላቸት፣ መነጭነጭ በፖለቲከኞች ከመጠዝጠዝ ይሻላሉ የሚል የለም። ስለዚህ ወደ አብዮት አደባባይ ይመጣል። አብዮት የሚወዱም ይመጣሉ። አብዮት የጠቀመውም ይመጣል። ወይ የሰልፍ መሪ ሆኖ ወይ ባይሆንም እያዳነቀ ጸረ አብዮተኛ የተባለውም ይመጣል። የተጠረጠረ ወይም ውስጥ ለውስጥ የሚሰራው ተንኮል ያለው ሰው ራሴንና ድርጅቴን ከማስበላ ብሎ ከአብዮተኞች የበለጠ እየጮኸ አብዮት አደባባይ ይመጣል። ዝም ብሎ ፖለቲካ የሚፈራም ይመጣል። የሚሆነው አይታወቅም በሚል በዝምታ አንገቱን ደፍቶ ከቀበሌው እስከ አብዮት አደባባይ ይመጣና እዚያ ውሎ በቀበሌ ታይቶ የሚመለስ አለ። አብዮት ውስጥ ለመሳተፍ የሚፈልግም ይመጣል። ለአሰላፊና ለተሰላፊ ከበሮ እየመታ መፈክር እያወጣ እኔም አለው አብዮቱ በድርጅቱ አይርሳይ ብሎ የሚቀርብ አለ። ዝና ሰምቶ በአብዮተኞች ቤት ጮማ ይቆረጣል ሲባል ለስለላ የሚላክም አለ። አብዮቱና ጸረ አብዮቱ ሰላዮቻቸውን ይልካሉ። ሁለቱም ቴርሞሜትራቸውን ይዘው የሕዝቡን ሙቀት ሊለኩ ሲመች እንደ ፍላጎታቸው ሊያደንቁ ወይም ሊያንቋሽሹ ለተለየ ጉጉት የሚመጣም አለ። ብዙ ሰው ሲሰበሰብ ምን እንደሚመስል ለማየት የሚመጣ አለ። ይቃርም ይቃርምና ሰው ተሰብስቦ አንድ ቦታ ሲቀመጥ ለካ ይሄን ይመስላል ብሎ ተደንቆ ይሄዳል። የሚያስቅም ነገር ሊያይ ይችላል። ሰው ሲጣላ፣ ሲሰዳደብ፣ ሲተማማ፣ ሲጠባበስ፣ ሲዳራ፣ ሲያሽሟጥጥ፣ አባወራ መፈክር ለማለት አፉን ሲከፍት የሚታየውን የጥርሱን ብዛት፣ አባኮዳ የመሰለች የሴት ማህበር ሊቀመንበር ከበሮ እያስመታች እዩኝ ስትል፣ ካድሬ ካድሬን ሲያመሰግን፣ የተሸነፈ ፖለቲከኛ ግንብ ተጠግቶ እንደ በረደው ጉጉት ሲያቁለጨልጭ፣ ሻይ መጠጫ ያጣ ተሰላፊ ስታዲየም ዙሪያ የሚያውቀውን ሰው ገንዘብ ለመጠየቅ ሲባዝን፣ ዕቃ የጠፋበት ሰማይና መሬት ሲራገም፣ ይሄ ሁሉ ይታያል። ከዚያ ወደ ሰፈሩ ተመልሶ ያየውን ያወራና ይደነቃል። ሆሆ ተጫዋች እኮ ነው እሱ ይባላል። ኪስ አውላቂዎችም ይመጣሉ። ጣቶቻቸውን አሹለው፣ አይኖቻቸውን ስለው፣ መዳፋቸውን አለስልሰው ወይ ተሰላፊ ሆነው በቀበሌ ይመዘገባሉ፣ ወይም ካደሩበት መጥተው በየጠባቡ ጎዳና እንደ ትራፊክ ይኮለኮላሉ። አብዮት አደባባይን መቀናዘሪያ የሚያደርጉትም ይመጣሉ። ቤተሰቦቿ በሌላ የቦዘን ቀን ከቤት አትውጭ የሚሏት ልጃገረድ፣ ባሏን መሸወድ ያቃታት ሴት ለአብዮት ሰልፍ በመውጣት ያመካኙና እንዲሰሙ አድርገው ይሄ ቀበሌ መከራ አሳየኝ ይሉና በልባቸው ግን እየሳቁ ቡታንታቸውን ለውጠው ይወጣሉ። በቀበሌ ፊታቸውን ካስመቱ በኋላ ወይም አብዮት አደባባይ ደጃፍ ድረስ ብቻ ተሰልፈው ወደ አሰኛቸው ቦታ ይቆያዩና ሰልፉ ከመበተኑ በፊት ተመልሰው መጥተው ከተራበና ከተጠማ ሰልፈኛ ጋር ወደ የቤታቸው ይመለሳሉ። ታዲያ ማታ እነሱም አደባባይ እንደዋሉ ሁሉ ለባላቸውና ለቤተሰባቸው ስለ በዓሉ እያማረሩ ያወራሉ።
ዝርዝር ካልቻሉም
ምን እዚያ እኮ ሲደርቁ መዋል ነው
ይሉና ባላቸውን አቅፈው ትራሳቸውን አቅፈው ቀን ስለጠጡት ምንትስ ስለቆረጠሙት ናና ከረሜላ ያልማሉ። አብዮቱን የሚጠሉም ይመጣሉ። በየሰልፉ ታዲያ አብዮቱን ባይሆንም ለአብዮቱ የሚጮሁትን ለማሽሟጠጥ ለመተረብ ወደሚያምኑት ሰው ጆሮ ጠጋ ብለው የሆነ ካድሬ ላይ የሚያስቅ ነገር ሹክ የሚሉ፣ ካድሬው ሲጠጋቸው የሚሽኮረመሙና ስለ ሰልፉ መልካምነት የጧት ጥርሳቸውን እያሳዩ የሚፎግሩ፣ ያለፈው ዓመት እንዲህ አልነበረም ብለው የማያወላውሉ ታጋይ ለመሆን ወደ ራሳቸው የሚጠቁሙ የእውነት ተገደው የሚመጣ አለ። አብዮቱን በፍጹም የጠሉና በፍጹም የግል ነጻነት የሚያምኑ፣ ከመጀመሪያውም አብዮት የሚባል ያልወደዱ፣ ስለ ሀብታቸው መወረስ ሳይሆን ጭቅጭቁን፣ ንዝንዙን፣ ስድቡን፣ መጠላላቱን፣ መገዳደሉን፣ መቆሳሰሉን ያልወደዱ፣ የትኛውም የፖለቲካ ቡድን ያልጣማቸው የማይጥማቸው፣ ፖለቲካችሁን አገራችሁን እንደፈለጋችሁ አድርጉና እኔን ተውኝ የሚሉ፣ ነገር ግን ማምለጥ ባለመቻላቸው በአንድ ቀን ሰልፍ ታይቼ የዓመት ሰላም ላግኝ ብለው የሚመጡ፣ እነዚህ አብዮቱን እንደሚጠሉት ለማሳየት ፊታቸውን አያጠቁሩም። አድርባይ ለመሆንም በደስታ ሊንፈቀፈቁ አይፈልጉም። ፊታቸው ላይ ምንም የሚነበብ የለም። ደስ ይበላቸው ይክፋቸው አይታወቅም። ዋና ጉዳይን ረስቼ ወደ ሌላ ወደ ሌላ ያዘመምኩ መሰለኝ። የፖለቲካና የአብዮት መሀይም ስለሆንኩ ማውራት አይገባኝም ነበር። ብቸኝነት መርገቡ የሚታወቀው የምላስ የእግር ብረት ሲላላ ነው ብለው በሚሉትም ነገር አላምንም። አንድ ጧት ላይ በግምት 4:30 አካባቢ እንደ ልማዴ ተረኛ ሆኜ ከባቡር ጣቢያ የትራፊክ መብራት እስከ አብዮት አደባባይ ያለውን ቦታ ጠብቅ ነበር። ግራና ቀኝ መኪና ይራወጣል። የመኪና ጩኸት አሰልችቶኛል። አልፎ አልፎ ታዲያ የድምፁ ረባሽነትና ስራ ፈትነቴ ገፋፋኝና ገለል ለማለት አብዮት አደባባይ ገብቼ ህዝቡ ከሚቀመጥባቸው ደረጃዎች መሃሉን መርጬ ተቀመጥኩ። እዚያ ጥጉ ነው ሲያዳምጡት የመኪናዎችና የተላላፊው ሰው ድምፅ ከሩቅ የሚመጣ ይመስላል። መጠናቸው ሁሉ ያንሳል። ፊት ለፊቴ የህዝብ ደህንነት ቪዛ የሚሰጥበት ህንፃ ነው። በአንበሳ ህንፃና በቱሪዝም ህንፃ መሃል ተሰንቅሮ 13 ራቶች ያመለጡት የተራበ ድንክ ይመስላል። ፊት ለፊቱ መንግስቱ ኃይለማርያምና ሌሎች ባለስልጣኖች የሚቀመጡበት ሰገነት ነው። ከጀርባዬ ሁለት ግዙፍ ስዕሎች ተሰቅለዋል። በስተቀኝ ከሩቅ ትልቅ የማርክስ የሌኒንና የኤንግልስ ስዕሎች በአንድ ትልቅ ቀይ ሸራ ላይ ተዘርግተዋል። ፊቶቻቸው ጉንጭ ለጉንጭ ተነካክተው ተጠጋግተው በመሳላቸው ነው መሰለኝ ደፋርና ትብብር የሚያደንቁ ይመስላሉ። በስተግራዬ የኢትዮጵያ ባንዲራና የኮሚኒስቶች ባንዲራ ጎን ለጎን ግዙፍ ልሙጥ ቆርቆሮዎች ላይ ተስለዋል። ራቅ ብሎ በስተግራ ወደ አራተኛ ክፍለ ጦር የሚወስደውን መንገድ አጠገብ ስዕል ያልተሰቀለበት የእንጨት ፍርግርግ ጎን አጥንቶቹን ከፍቷል። የቀኝ ፊቴን ፀሐይ የረፋድ ፀሐይ ትገርፈዋለች። ወዲያ ቪዛው ቤት ወደ ውጭ አገር ለመሄድ process የሚያደርጉ ሰዎች እንደ ጉንዳን ተሰልፈዋል። ከየት እንደሆነ ከማላውቀው አቅጣጫ ይላል ዶጁ ፏፏ ይላል ዶጁ የተባለው የአንድ ሰሞን ተወዳጅ ዘፈን በብዙ ድምጾች መሃል እየሾለከ ይመጣል። ደረጃ ላይ ተቀምጬ ሳስብ ምን እንደማስብ አላውቅም። ዋናውን መንገድ ተሻግረው ሶስት ሕፃናት ሰፊው ባዶ አስፋልት ላይ ኳስ መጫወት ጀመሩ። ልከለክላቸው አልፈለግኩም። በቅርብ ርቀት በዚያ አካባቢ ያለው ኳስ መጫወቻ ሁልጊዜም ስታዲየም ብቻ ነው። ጨዋታ ሊጀምሩ ሲሉ እኔም ፈርተው እየተገላመጡ ያዩኝ ነበር። ቸልተኛነቴ አደፋፈራቸው መሰል እየተጯጯሁ ፊኛቸውን መጠለዝ ቀጠሉ። ከመሃል ይህን ሁሉ የሰፈረብኝን የድምፅ ክምር ሰብሮ እንጨት የሚደበድብ መዶሻ ሰማው። ዞር ብዬ ሳይ ወደ አራተኛ ክፍለ ጦር በሚወስደው መንገድ አጠገብ የተሰራው የእንጨት ፍርግርግ ላይ ሶስት ሰዎች እየተረዳዱ የሸራ ስዕል ነገር ይሰቅላሉ። የአንድ መዶሻ ድምፅ ያንን ሁሉ ርቀት አልፎ እዚያ ድረስ እንዴት እንደተሰማኝ ገረመኝ። ወሬ የመቃረም ፍላጎቴ ተነሳስቶ ይሁን ወይ ብዙ በመቀመጤ ስለተሰላቸው ከሁለቱ መምረጥ ከብዶኝ ስዕል ወደሚሰቅሉት ሰዎች ሄድኩ። የስዕሉ ሸራ ስፋት በግምት 15 ሜትር ይሆናል። በቁራጭ በቁራጭ እያነሱ ፍርግርጉ ላይ ሰቅለው ከጨረሱ በኋላ ወደ ላይ 3 ቁርጥራጭ፣ ወደ ጎን 5 ቁርጥራጭ ከስሩ ተቀመጡ። አንደኛው ሰውዬ የሽቦ አጥር ተደግፎ ተቀምጧል። ሁለተኛው ስዕሉ የቆመበትን ምሰሶ ተደግፎ ተቀምጧል። የቀረው ሜዳ ላይ እንደሚጸዳዳ ሁሉ ቁጢጥ ብሏል።
ሽቦ ተደጋፊው እየጮኸ ወደ እኔ አቅጣጫ
ወንድም ክብሪት ወይም ላይተር አለህ?
አለኝ።
የለኝም
አልኩት። ባርኔጣዬ ተፈናጥሮ እስኪወልቅ ጮኼ። ተቁነጠነጠ። ይቺ ተራ የቃላቶች ቅብብል ስባኝ ወይም ይቺ ተራ በድምፅ ንክኪ የበለጠ እንድቀርባቸው ፍቃድ እንዳገኘው ምልክት ሁናኝ ነበር መሰለኝ። ተጠግቻቸው ቆምኩ። ዩኒፎርም ለብሼ አጠገባቸው መሆኔ የመናገር መብታቸውን ለመግፈፍ የማነፈንፍ ሰላይ ሊያስመስለኝ ስለሚችል ተጠራጥሬ ነበር። በግራ በኩል ከላይ ያለው አንዱ የስዕል ቁራጭ ከተያያዘባቸው ጣውላና አጣናዎች ተላቆ እንደ ባንዲራ መውለብለብ ጀመረ።
ይሄው ብዬህ የለም ትተነው ብንሄድ ኖሮ ጉድ ሆነን ነበር።
በል በእኔ አማሃኛ እኔ የተነፈስኩበት
የምልህ 5 ደቂቃ ሳይሞላ ተላቀቀ
አለ ባለሲጃራው። የማጭድ ቅርጽ ያላት ኒያላ አፉ ውስጥ ተሰክታለች።
እንቅልፍ አጥቼ አደርኩ። እንደገና ንፋስ እየጠበቅኩ ጨርቁ በተላቀቀ ቁጥር እዚህ ተቀምጬ ሳስተካክል ልውል ነው።
ስራ ነው።
የእኔ ስራ መሳል ነው፣ መስቀል አይደለም።
እኔ ልጨቃጨቅ አልመጣሁም ጓድ። ስራዬ ይሄን ስዕል ሰቅሎ መሄድ ነው።
ማን አድረስ ስራ አለ?
አዛዥስ? የአዲስ አበባ ከተማ ርዕዮተ ዓለም ክፍል።
ስራ ወይ የስራ ቦታ ለውጣ።
በልተውኝ የት ትለውጣለህ?
ፈልግ አትሞኝ።
ንገረኝ፣ እነሱ የሌሉበት ቦታ የት ነው?
ተጣበሳ።
ምን ማለት ነው?
ሽርኩን።
ያሉን ከመስራት ሌላ እንዴት ሽርክ ትሆናለህ? ምን ማለት ነው?
ተቀላቀላ።
ካልፈለክስ?
ሌሊት እያደርክ ስራ እንግዲህ እኔ ላይ አትጩ ደካማ።
ደካማ አትበለኝ።
ደካማነት ነው።
ሰማህ? አለማቃጠር፣ እስስት አለመሆን ደካማነት ነው።
አስመስል ማለቴ ነው።
እንዴት ነው የምታስመስለው? ታዲያ ይሄ አሰራር ሊባል ነው አሰጣጥ?
ላስተምር ትፈልጋለህ? በዚህ ምላስህ እንዴት?
ምን ታስተምራለህ? አንተ የመንገድ መሐንዲስ ነህ አይደለም? እዚህ ምን ትሰራለህ? የተበላሸውን የአዲስ አበባ መንገድ አትሰራም? እዚህ መጥተህ ምን ስዕል አሰቀለ?
አንተን ተቆጣጣሪ ሁኜ ነዋ። ቂሎችን የሚቆጣጠረው እንደኔ አይነት ብልህ ነው የወለደች የምትኮራበት።
የከንቲባውን ጫማ ስንት የጠረክ?
እየጠረኩ ወደ ላይ እወጣለሁ። ካልሲን ሳትለውጥ ቀን ሳያልፍልህ ታረጃለህ።
ወዴት ይሆን የምትወጣው? ደግሞ ከሚሸት ነፍስ የሚሸት ካልሲ ይሻላል።
ወግ ወገኛ ነህ። የት የምወጣ ይመስልሃል? ዳመና ነዋ።
ከቴም ተወጣ ዛፍ የሚወጣ ዝንጀሮ ቀድሞ የሚታየው ምኑ እንደሆነ ታውቃለህ? መላጣ ቂጡ። ምን ያጣላችኋል እዚህ? አለ አንደኛው።
ይሄ ምን ያውቃል? ተወው፣ የሚገርም ጉረኛ ነው።
እድሜ ልክህን ስዕል ስትሰቅል ልትኖር ነው? እኔ እንደ ሰላይ ልጠረጠር እንደምችል ገምቼ ከዚያ አካባቢ ሸተት አልኩና ስዕሉን ብቻ ማየት ጀመርኩ። ሰዎቹ አላጓጉኝም። ንትርካቸው ቢገባኝም አላጓጉኝም። ከስዕሉ በስተግራ በመጠኑ ተንጋዶ የተሳለ የበሬ ብልት የመሰለ የአክሱም ሐውልት ነው። ከቡናማና ከቢጫ ቀለሞች የተሰራ። ከግራ ጎኑ ትንሽ ባለጎጆ ቤተ ክርስቲያን አለች። ከሐውልቱ ስር ጋቢ የተከናነበ ሰው ተቀምጦ መጽሐፍ ገልጧል። የመጽሐፉ አርዕስት አይታወቅም። በአርዕስቱ ምትክ አንዲት ትንሽ ጭረት ትታያለች። አርዕስቱን ለመደበቅ አስበው ይሆናል። ለምሳሌ እኔ ይህን ጽሑፍ ስጽፍ አርዕስት ማውጣት ከብዶኝ ያልወጣው ዳገት ያልተንጠለጠልኩበት ገደል አልነበረም። መጀመሪያ እንደውም ያለ አርዕስት በልሙጡ ላወጣው አስቤ ነበር። ምን አለበት መጨረሻ አሽሟጣጩንና ሂሰኛውን ፈርቼ የለመዱትን ላለመንፈግ አርዕስት ሰጠሁት። ይህም ሰዓሊ አርዕስቱን ትቶ መጽሐፉን በልሙጡ ያወጣው ደፋር መሆኑንም ሊያሳየን ይሆናል። ከአክሱም ሐውልት ቀጥሎ የጎንደርና የላሊበላ ሕንፃዎች ናቸው። ጎንደር ሕንፃ አጠገብ የአገር ባህል ልብስ የለበሱ ባልቴት የሰሌን ዣንጥላ ይዘው ቆመዋል። ከእግራቸው ስር ድንክ ቡጤ የመሰለ ጥላሞት ተኝቷል። ላሊበላ ቤተ ክርስቲያን አጠገብ ደግሞ አንድ ቡናማ ቀለም ያላት ቀንዶቿ እንደተዘረጉ እጆች የቆሙ ላም ሳር ትግጣለች፣ ወይም ስለ ሳር የምታስብ። አጠገቧ የበረደው የመሰለ እረኛ ቆሟል። ሴት እረኛ ትሁን ወንድ እረኛ አይለይም። የለበሰው የለበሰችው ብርድ ልብስ ይሁን ቡልኮ አይታወቅም። ከዚህ በኋላ በሺህ የሚቆጠር ሕዝብ ተሰብስቦ ንግግር የሚያዳምጥበት ቦታ ነው። ሜዳ ላይ ወይም አየር ውስጥ የተሰበሰቡ ይመስላል። ሰብሳቢው የአገሪቷ መሪ ናቸው። ኮረብታ ላይ ቆመው እጃቸውን አንስተዋል፣ አፋቸውንም ከፍተዋል። ታዲያ ከአፋቸው ንግግራቸውን ለመጥቀስ ነበር መሰለኝ አብዮታዊ እናት አገር ወይም ሞት የሚል ጽሑፍ ተጽፏል። ከዚህ ርቀት ድምፃቸው እንዴት ይሰማል? ሕዝቡ ዙሪያ የኢትዮጵያ ኮሚኒስቶች ባንዲራ ሩቅ ድረስ ተለሽልሿል። ከመንግስቱ ኃይለማርያም ከፍ ብሎ እርሻ ተስሏል። ትናንሽ ትራክተሮች ዓይን እስኪያደክም ድረስ ተሰልፈዋል። ፊት ለፊት ወዳለው ቀርቤ ትራክተሩ የተሰራበትን አገር ለማየት ሞከርኩ። የለም። ከእነዚህ ትራክተሮች በስተግራ አንድ ገበሬ ከንፈረ ከባድ፣ ዓይን ትላልቅ፣ ጥርሰ በረዶ፣ በክንዱ ቢጫ ጎፈሬ ያለው የታጨደ እህል አቅፎ በሳቅ ፈንድቷል። ያሳቀው ነገር አልገባኝም። ከገበሬው ቀኝ ጎን የአገር ልብስ የለበሰች ወይዘሮ እየሳቀች ቆማለች። የምትታየው ከወገቧ በላይ ነው። ትከሻዋ ላይም በቡናማ ዘንግ መፈክር ይዛለች። መፈክሩም ሴቶች የህብረተሰባችን ግማሽ አካል ናቸው ይላል። ከገበሬው ግራ ጎን አንድ ባለቁንጮ ልጅ ጆሮው ከፊቱ የሚሰፋ እሱም እየሳቀ ከወገቡ በላይ ይታያል። ለምን እንደሆነ አላውቅም፣ የኤልያስ ጓደኛ ፀሐይ ቤት ያየሁት ፎቶ ትዝ አለኝ። ፀሐይ፣ ልጇና ያ ጎረምሳው። ከዚህ በስተግራ ደግሞ ሰማዩ ጥቂት ደመናዎች ያሰፈፈበት ሰማያዊ ነው። እዚያ ሰማያዊ ላይ ጥቋቁርና ግራጫ ጀቶች ተስለዋል። ከጀቶች ጉያ ከሰማይ በፓራሹት በሚወርዱ ሰዎች፣ ከስር ከስር ደግሞ የሚሊሻና የወታደር ልብስ የለበሱ ሰዎች ጠመንጃዎችን ይዘው ከፊሎቹ እየተኮሱ፣ ከፊሎቹ እጆቻቸውን ወደ ሰማይ ሰቅለው ይሮጣሉ። ታንኮችም ካፈሙዛቸው እሳትና ጭስ ይወጣል። ከእነዚህ በስተግራ ዝቅ ብሎ ብዙ ሰዎች የቆሙበት መሬት በእሳት መብረቅ እንደተመታ ሁሉ ፈንድቶ ቆመውበት የነበሩ ሰዎችም እጆቻቸውን እየሰቀሉ አየር ላይ ይንሳፈፋሉ። ከእነዚህ ከሶስቱ በአንደኛው ሰው ጀርባ ላይ ሻዕቢያ የሚል ተጽፏል። ሁለተኛው ሰው ጀርባ ላይ ኢህአፓ የሚል ተጽፏል። ሶስተኛው ሰው ጀርባ ላይ ደግሞ ኢድህ የሚል ተጽፏል። ከስዕሉ መጨረሻ በስተግራ ቂጣ የምታህል ፀሐይ ወጥታ እንደ አስኳል ታበራለች። ብርሃኗ እጅግ እጅግ ቢጫ ነበር። ሰዎቹ የተገነጠለውን አንዱን የስዕል ቁራጭ እነበረበት ለመመለስ መሰላሎቻቸውን ያዘጋጃሉ። የግንጣዩ አንደኛው ጫፍ የአክሱም ሐውልት ቆብ የነበረበት ስለነበር ነው መሰለኝ አንዱ
ይህን ድንጋይ ለመሳል አቦ እንዴት አስቸግሮኝ ነበር
ይላል። ሶስቱም ስለተዳከሙ በመሰላል ወጥቶ የተበላሸውን ለማስተካከል ትንሽ ከተፎካከሩ በኋላ አንደኛው እንደፈረደብኝ እኔው ላድርገው ብሎ መሰላሉን መውጣት ይጀምራል። ሰውየው በቀስታ በብረቱ መሰላል እየተረማመደ ወጥቶ ማስተካከል ሲጀምር መሰላሉን በደንብ አያቁሙት ወይስ በዚያን ወቅት እኛን ሊሰማን በማይችል ሁኔታ የአዲስ አበባ መሬት ተነቃንቃ እንደሆነ አላውቅም፣ መሰላሉ እንደተነካ ሁሉ በአንድ እግሩ ተሽከርክሮ ወደቀ። ተሳፍሮበት የነበረውም ሰው እየጮኸ መሬት ወርዶ እንደ ተሰጣ ጨርቅ ሆነ። የወደቀበት መሬት በጥቋቁርና ነጫጭ ጠጠሮች የተሸፈነ ነበር። የሰውየው አንገት እንደ እንጨት ሲቀጭ ሰማሁት። ምናልባት በዚያች ደቂቃ የአዲስ አበባ ከተማ ጸጥ ብትል ይህን ስብራት ሽሮ ሜዳ፣ ናዝሬት፣ አዋሳ፣ አሰብ፣ መቀሌ፣ ጎንደር፣ ብቸና፣ ሱሉልታ፣ ነቀምት እያንቀላፉ መስማት ይቻላል። ሰዎች ተሰባስበው የወደቀውን ሰው ተሸክመው በመኪና ጭነው ወሰዱት። የተቀደደው ስዕል ሳይጠገን ቀረ። ሱስ አይዘነጋምና እንደ ሸርሙጣ ደረት በተከፈተው የአብዮት አደባባይ ሜዳ ላይ ንፋስ ስድ ጨዋታውን ጀመረ።